በእነዚህ ጥንዶች ነው ዛሬ የምንፈተፍተው ማለት ነው። አስገራሚም አስደናቂም ነገር አለ ዛሬ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። የሸምስ ዩቲዩብ ቤተሰቦች እንዴት አላችሁ? እንደምን አላችሁ? ከእኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ከማን እንጀምር? ከተውፊቅ ወይስ ከነሩታ? እሺ መጀመሪያ እነ ተውፊቅ እንጀምር። የነሩታ ደግሞ ወደ ኋላ ላይ ደስታ ስለሆነ ወደ ኋላ ላይ ይፈተፈታል ትላላችሁ። Like እያረጋችሁ subscribe እያረጋችሁ ገባ ገባ በሉ። እንግዲህ ልጅ ተውፊቅ በጣም ጥፋተኛ ሆኖ ተገኝቷል። በጣም የሚገርም ነው። እኔ መጀመሪያ ላይ ምንም አላመንኩትም። እንግዲህ ይሄም ኢንሻአላህ እውነት አያርገው፣ ግን በጣም እየተነቀሰ ነበረ። እንግዲህ ጠፋ ብሎ ከርሞ ነበረ። በነገራችን ላይ ልጅ ተውፊቅ አሁን ደግሞ አነጋጋሪ የሆነ ቪዲዮ እንግዲህ ሰርቷል ማለት ነው። በጣም በሚያሳዝን ሁኔታ መሪናን ተነቅሷል፣ ለልደቷ ያንስብሻል እያለ ለልደቷ እንግዲህ ስሟን ተነቅሷል ለማለት ነው። ስም መነቀስ በሃይማኖትም በሌላም ነገር ብናየው በጣም ጥሩ አይደለም። በማንኛውም ሃይማኖት አይፈቀድም። ስለዚህ በጣም የሚያሳዝን ነገር ነው። እንደገና ደግሞ ማንኛችሁም ብትሆኑ ጓደኛችሁም ቢሆን ፍቅረኛችሁም ቢሆን even የትዳር ጓደኛችሁ ቢሆን እንኳን መነቀስ ክልክል ነው ማለት ነው። ለምን የሰው ልጅ ንቅሳት አድርጎ ያን ነገር በተጽዕኖ ያቀርባል። አሁን እንግዲህ የእውነቱን የእውነትም እንግዲህ እንደ ቪዲዮ ከሆነ ቀለም ሊሆን ይችላል አለሁ አለም እንጂ እኔ ካላበደ በስተቀር መሪናን እንደው ሊነቀሳት አይችልም። የእውነቱን ተነቅሷት ከሆነ ግን በጣም ያሳዝናል። እንግዲህ ባለቤቱን አስቀይሟል ማለት ነው። ምንም ነገር ባይኖራቸው እንኳ ፍቅር ባይኖራቸው እንኳ በነገራችን ላይ የሌላ ሴት ስም የተነቀሰ ወንድ ማንም ሴት አታቀርበውም። እንግዲህ ልቡ ሂዷል ብላ ነው የምታስበው። ወይም ሁልጊዜ እጁን ባየ ቁጥር የትዳር ጓደኛው እሷን ሳይነቀስ ሌላን ሴት ተነቅሶ እንዲህ normal ጓደኛ ናት ቢል እንኳን ብታምን እንኳን ግን ቢሆንም አይደረግም ማለት ነው። ለምን ቅሬታን ያመጣል። በመካከላቸው ምንም ነገር የለም ብትል እንኳን ሶፊያ እጁን ባየች ቁጥር በቃ የሆነ ድብርት ነገር ይሰማታል ማለት ነው። ስለዚህ ጠብ ያመጣል። የሃይማኖቱን ወደ ጎን ብናረገው እንኳን ማለት ነውና ሰው የትዳር ጓደኛ ቢሆን እንኳን የሚስቲቱን ወይም የባልየውን ስም መነቀስ የለብንም። ለምን አትሉም? አንደኛ እስቲ እንዲህ ተነቅሳችሁ ኃይለኛ ጠብ ብትጣሉ የሆነ የትዳር ጓደኛ ሆናችሁ እንኳን ብትነቀሱት በኋላ ላይ በቃ እሷን አላያት በተባባላችሁበት ሰዓት ምንጊዜም ስሟ እጃችሁ ላይ አለ ወይም እግራችሁ ላይ አለ። ስለዚህ በጣም ከባድ ነው የሚሆንባችሁ ማለት ነው። የሰው ልጅ ሁልጊዜ እንደ ፍቅር እንዳለ አይቆይም። ሁለተኛ ነገር ስትለያዩ ሌላ የትዳር ጓደኛ ስትመርጡ ከእጃችሁ ላይ ወይም ከሆነ ነገር ላይ ቢኖር ሁልጊዜ የሚያስታውሳት፣ ሁልጊዜ የምታያት፣ ሁልጊዜ እሷ ስም ነው ማለት ነው። ስለዚህ ያቺ ሴትዮ ቅር ሊላት ይችላል። ለምን ይሄ ጋር እኖራለሁ፣ ልቡም ሁሉ ነገሩም የተወሰደ ሰው ነው። ስለዚህ በቃ ደስ አይላትም፣ አትፈልግም። በነገራችን ላይ የሌላ ሴት ስም የተነቀሰ ሰው አግብቶ ቁጭ የሚል ብዙ ሰው አይኖርም ማለት ነው። ለምን በጣም ብዙ ቅሬታ ነው እንዴ እሱ እኮ የሴት ሀታ በሰው ዘንድ የእሷ ባል እኮ እንዲህ እንዲህ አለው የሌላ ሰው ስም እንዲህ እንዲህ አለው እየተባለ በሰው ዘንድ ራሱ እናንተ እንኳ አምናችሁ ብትቀበሉ ሌላ ሰው በጣም ከባድ ሁኔታ ውስጥ ሊያስገባችሁ ይችላል። ሁለተኛ ነገር ኧረ በጣም ከባድ ነው፣ በጣም ከባድ ነው። ይሄ ተውፊቅ ተነቅሶ ከሆነ እኔ እንደምለው ለቪዲዮው ተሰራው ብሎ አመጣው እንጂ እኔ በትክክለኛ የተነቀሰ አስመስሎ ነው እንግዲህ መነቀሻውን መሳሪያውን ምኑን ሂዶ የተነቀሰው ግን እሱ ተነቅሶ ከሆነ የመጨረሻ እኔ እንዴት ልበላቸው፣ አልሳደብም። ለነገሩ ልሳደብ ራሴን እየተከላከልኩ ነው። የመጨረሻ ጅል ነው ማለት ነው። ለምን ጥሩ አይደለም የትዳር ጓደኛውን ማስቀየም ወይም ሁልጊዜ ምንም ጓደኛው ብኮን ምንም የምትወደው የሚወዳት ጓደኛው ለ2 ዓመት አብራው የኖረች፣ አብራው ቪዲዮ የሰራች፣ ብዙ መጽዋዕትነትን ብከፍልለት የትዳር ጓደኛዋ even የእሷ ትዳር ጓደኛ ቪዲዮ ስሟን ተነቀስኩ ብሎ ቪዲዮ ሰርቷል። ደስ ላይለው ይችላል። የዚች ማንሷ የማሪያና ስሟን ብዙ አያዘኝም። በነገራችን የእሷ ትዳር ጓደኛ ራሱ ይሄ ልጅ ስሟን ተነቅሶ ሲያየው ቅር ሊለው ይችላል። ደበደበኝም ብሎ ከዚህ ቀደም ቪዲዮ ሰርቶ ነበረ እና ምን አላችሁ ብሎ ሊጠራጠር ሁሉ ይችላል በነገራችን ላይ። ስለዚህ እንደዚህ አይነት ነገር የምትነቀሱ፣ እንደገና ደግሞ በጣም የምወዳት ከእሷ በላይ ህይወቴ በቃ ሌላ ህይወት የለኝም ብለው የተነቀሱ ሰዎች ሞት ራሱ በመካከላቸው ሞት መጥቶ አንዷን ቢወስድ፣ ምሳሌ ባሌም በጣም እወደዋለሁ ብላ ብትነቀስ አንዷ ሴት ሞት ቢሞትባት ባሏ በቃ ንቅሳቷ ከእጇ ላይ አለ። እሷ ሴትንም እንደዚሁ በቃ አይፈልጉም ወንዶች ማለት ነው። ለምን የእሷ ስም አለ። ልባችሁ ላይ ያለ ነገር ግን የሚታይ ነገር ስላልሆነ የሚታይ ነገር ባትነቀሱ በጣም አሪፍ ነው። አላህን ባፈሩ እንኳን፣ ሃይማኖታችሁን ባፈሩ እንኳን፣ በሃይማኖት ክልክል ነው በማንኛውም ሃይማኖት በነገራችን ላይ ንቅሳት። ግን የተውፊቅ ተነቅሶት ከሆነ ለነገሩ ተጋባንስ ብሎ ቪዲዮ ሰርቶት የለ ስለ
አይመስለኝም። ከተነቀሰ ግን ጉድ ነው። የእሷም ትዳር የእሱም ትዳር መበጥበጡ የማይቀር ነው ማለት ነው። ወደ እነ ሩታና ወደ እነ አብርሽ፣ እነ ቶፊቅ
የወንዜ ልጅ የሀገሬ ልጅ ልብ ይስጥህ። በነገራችን ላይ ቶፊቅ የሀገሬ ልጅ ነው። ስለዚህ ልብ ይስጠው ብለን እንለፍ ማለት ነው። ወደ አብርሽና ወደ ሩታ ስንሄድ እንግዲህ አብርሽ በጣም አስደስቶን መጨረሻ መጀመሪያ ላይ በጣም ደስ የሚል ቤቱን ሲያሳይ ግቢው ምኑን በቃ ከላይ እስከ ታች እያሳየ ቆይቶ በቃ ይሄ ልጅ ጎበዝ ሆነ እኮ ማሻአላ እንዲህ ነው ጎበዝ። በወጣትነቱ ጊዜ ተፍ ተፍ ብሎ ማጠራቀመ ማለት ነው፣ ገዛ ማለት ነው።
ሰርጋቸውን ልንበላ ነው በቃ ስል ለነገሩ ቤት
የማይቀር ነው።
እውነት ለመናገር በጣም ደስ የሚል ቤት ነበረ። ዙሪያውን ሲያሳየን የነበረው ገዝቻለሁ ሲል የእውነቱ ነው ብዬ ነበር። ደስ ብሎ ነበር። የእውነት
ሰው ሲያገኝ ከፍ
የማይደሰተው ሰይጣን ብቻ ነው። የሰው ደስታ ያስደስተኛል። በነገራችን ላይ ደስ የሚሉ ጥንዶች ናቸው፣ ግን ደስ የሚሉ ናቸው እና ቤት ገዙ። በቃ እነዚህ ሰዎች ሰርጋቸውን ልንበላ ነው። ደስ ይላል በጣም። ደግሞ የሰው ልጅ በወጣትነት እድሜ እንዲህ ቤት ሲገዛ፣ መጀመሪያ የመቀመጫውን ሲገዛ፣ በተለይ አዲስ አበባ ቤት ውድ ነው፣ በጣም ውድ ነው። በዛ ላይ ደግሞ የቤት ኪራይ ስቃይ ነው። ከዚህ ሁላ ስቃይ ዳኑ ማለት ነው። እነዚህም ቤት ከገዙ በቃ ሰርጋቸውን ፏ ብትን ይላሉ እና ደስ ይላል። በዚህ እድሜያቸው ቤት መግዛት ብዬ ስል መጨረሻ ላይ እንግዲህ ለአንድ አመት ያክል ለአመት ያክል ተከራይተን ነው አለ። መጨረሻ ላይ ብዙ ጊዜ ቤት ገዛ ይላል። መጨረሻ ላይ
አይነት ባታረጉ prank ማለት ነው። ደስ ብሎ ሰው እንደገና ደስ ባላችሁበት እንግዲህ ውሃ ሲቸልስበት ቅር ሊላት ይችላል ሩታንም ማለት ነው። እና እንደዚህ አይነት ነገር ጉጉት ለነገሩ እኔ ራሱ እየጓጓው ነበር ያየሁት። Wow ደስ ይላል፣ ቤቱ ሲያምር፣ ሳላው ሲያምር፣ ምኑ ሲያምር እያልኩኝ ነበረ በጉጉት ሳይ የነበረው። መጨረሻ ላይ ለአንድ አመት ያክል ተከራይተን ነው፣ ገዝተን ሳይሆን፣ ግን በቅርቡ ኢንሻአላህ እንገዛለን አለ አብርሽ ማለት ነው። ኢንሻአላህ በቅርቡ አላህ ያርግላችሁ፣ አላህ ያሳካላችሁ። ይገዛል ቤት ምን ቀላል ነው። በተለይ አዲስ አበባ ግን ከበድ ይላል። ግን እናንተ ጎበዝ ወጣቶች ናችሁ፣ ዩቲዩብ ትሰራላችሁ፣ ጎበዞች ናችሁ፣ famous ኦች ናቸው። አላህ ይጨምርላችሁ። ስለዚህ ቤት ትገዛላችሁ፣ ቀላል ነው። ብዙ ነገሮችን ትገዛላችሁ እንኳን ቤትና ማለት ነው። ጠንክሩ፣ ገዝታችሁ የምናይ አድርገን። ግን ደግሞ እኛንም አታጓጉና ገዙ፣ ቤት ገዙ፣ ሊጋቡ ነው በቃ ሰርጋቸው ልንበላ ነው ስንል መጨረሻ ላይ እንግዲህ ለአንድ አመት ተከራይቼ ነው አለ። ጥሩ ነው ለነገሩ አንድ አመት እንግዲህ ለ6 ወር ለአመት ነው አዲስ አበባ ላይ የምትከራዩት። እንግዲህ በዛ ፎቅና ምድር ቤት እንግዲህ አብርሽና ሩታ ቪዲዮ ለመስራት ፏብትን ይላሉ ማለት ነው። ፏብትን ሲሉ ደግሞ እኛ ስራ ስራቸው እየሄድን እነሱ እየተቀበልን ቪዲዮ መስራታችን የማይቀር ነው ማለት ነው። እና ደስ ይላሉ። አላህ ይጨምርላችሁ። ገዝታችሁ አሁን በኪራይ ቤት ሳይሆን ገዝታችሁ የምናያቸው ያድርገን ማለት ነው። እንግዲህ ተውፊቅ ደግሞ አላህ ልብ ይስጥ። ግን እንዴት ተነቀሰ ይመስላችኋል? እስቲ በ comment አሳውቁኝ። እውነት ግን ተነቅሶ ከሆነ ሶፊ ይሄ ልጅ ገደለችው በቅናት። ኧረ አላህ አለ ጥናቱን ይስጣት። እንደዚህ አይነቱ እንግዲህ ሴትን እየተነቀሰ ምንም ጓደኛው ብኮን እኔ የትዳር ጓደኛዬ ሌላ ሴት ተነቅሶ ቢመጣ ተቀባይነት አይኖረውም ከኔ ጋር እውነት ነው መናገር። ለምን እንዴት ይሆናል? እኔንም እንዲነቀሰኝ አልፈልግም። ለምን ነገ ጧት ጠብ ሲመጣ ልንጣላ ልንለያይ እንችላል። ቻው ሽኩረን ለኩም።